الرزق.
የሰው ልጅ በሚሰራቸው ወንጀሎች ከአላህ የሆነን ሪዝቅ ወይም ሲሳይን ይከለከላል። ለዚህም ማስረጃው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሰው ልጅ በየጊዜው በሚሰራቸው ወንጀሎች ምክንያት ከአላህ የሆነን ሲሳይ እንዳያገኝ ይከለከላል። አንዳንድ ሰዎች አሉ ሪዝቅ ወይም ሲሳይ የሚባለውን ነገር በገንዘብ ብቻ የሚያስቡት፣ ግን በፍጹም እንደዛ ማለት አይደለም። ይህ የተሳሳተ አስተሳሰብ ነው። ሪዝቅ የሚባለው ነገር በሁሉም ነገር ላይ አለ። ለምሳሌ የምትሰሩት ስራችሁ ሪዝቃችሁ ነው። የውስጥ ሰላም ማግኘታችሁ ሪዝቃችሁ ነው። ቤተሰቦቻችሁ ሪዝቃችሁ ናቸው። አሁን ያላችሁበት የተረጋጋ ሁኔታ ሪዝቃችሁ ነው። በአጠቃላይ በዱንያ ላይ መልካም ነገሮች ላይ ከሆናችሁ ይህ ሪዝቃችሁ ነው። ነገር ግን ከዚህ ሁሉ በላጩ ምርጡ ወደር የሌለው ሪዝቅ ከአላሁ ስብሓነሁ ወተዓላ የኢስላምን ሂዳያ ማግኘት ነው። እሱ ብቻ ሳይሆን የኢስላምን ህይወት አላህ በሚፈልገው መንገድ መኖር መቻል ነው። ትልቁ የሪዝቅ አይነት አላሁ ስብሓነሁ ወተዓላ ለባሮቹ የሚሰጠው የሂዳያ መንገድ ነው። ምናልባት ቤተሰቦቻችሁን በችግር ልታጡ ትችሉ ይሆናል። ምናልባት ከተቀጠራችሁበት የሥራ ቦታ በቂ ክፍያ ላታገኙ ትችሉ ይሆናል። አንዳንድ ጊዜም ምንም ገንዘብ ላይኖራችሁ ይችላል። ግን በሕይወታችሁ አላሁ ስብሓነሁ ወተዓላን ሳትተዋወቁ ይህን ትልቅ ዲን በደንብ ሳትይዙ ካለ ተውሂድ ከሞታችሁ ነው ትልቁ ኪሳራና ድህነት ማለት።
لكن أهم وأفضل وأعظم رزق هو رزق الهداية والقرب من الله وفعل الخير وعمل الطاعة. أنت لو فقدت أهلك ولا مالك ولا وظيفتك ممكن تتعوض، لكن لو فقدت ربنا سبحانه وتعالى ربنا مش بيتعوض.
ያውም የዱንያም የአኺራም ድሃ ትሆናላችሁ። ድሃ ብሎ ማለት ከአላህ ውጭ ሌላም ቢጤ የሚፈልግና በአላህ ላይ የሚያሻርክ ነው። የሰዎችን ጊዜያዊ ደስታ አትመልከቱ። ምናልባት አንዳንድ ሰዎች ከአላህ ርቀው ለጊዜው ሁሉ ነገር ተሳክቶላቸው ደስተኛ ሆነው ልታዩ ትችላላችሁ። ግን በፍጹም የእነሱ ደስታ እንዳይሸውዳችሁ። ምክንያቱም እነሱ የፈለጉት ዱንያን ነበር፣ አላህም ዱንያን ሰጣቸው። አላሁ ስብሓነሁ ወተዓላ በተከበረው ቃሉ ላይ ሱረቱል ኢምራን ላይ እንዲህ ይላል፣ ከእናንተ መካከል ዱንያን የሚፈልግ እንዲሁም አኺራውን የሚያስበልጥም አለ። አስቡት፣ ዱንያን የሚፈልጉ ሰዎች አሉ። አላህ ዱንያን ይሰጣቸዋል፣ ግን የነገውን የአኺራ ቤታቸውን ያበላሻሉ። ምክንያቱም ዋናው ዓላማቸው ዱንያ ብቻ ናት። ሁለት ጠቃሚ ምክሮችን ልምከራችሁ። አንደኛው ምክሬ ተውበትን አድርጉ፣ ወደ አላህ ተመለሱና የተውበት ሁለት ረክዓን ሶላት ስገዱ። ምክንያቱም ይህ ቅድሚያ መስፈርት የተደረገበት ምክንያት አላሁ ስብሓነሁ ወተዓላ በተከበረው ቃሉ በሱረቱ ተህሪም ላይ እንዲህ ይለናል፣ እናንተ ምእመናኖች ሆይ ወደ አላህ ትክክለኛ መመለስን ተመለሱ፣ የእሱን ይቅር ባይነትና እዝነቱን እንድታገኙ እንዲሁም ወንጀሎቻችሁን በመልካም እንዲቀይርላችሁ። ስጁዱ ላይ ሆናችሁ ተንሰቅስቃችሁ አልቅሱ፣ ወደ አላህ ተመለሱ። የተውበት ስጁድ ላይ ሆናችሁ ላጠፋችሁት ጥፋት ሁሉ የሰራችሁትን ለአላህ የተናገራችሁ ለወንጀላችሁ ማካከሻ በጎ ስራም እያስከተላችሁ ወደ አላህ መንገድ ተቃረቡ። በተለይ ወጣቶች በዚህ ሰዓት አጸያፊ የብልግና ነገር ለምታዩ እህቶቼና ወንድሞቼ ሁሉ የሚገርማችሁ በውስጥ መስመር ብዙ እህቶቼና ወንድሞቼ ከዚህ ሱስ መላቀቅ አልቻልንም፣ ምን እናድርግ፣ ከዚህ አጸያፊ የብልግና social media ሐራም ተግባራቶች እንዴት እንላቀቅ እያሉ በውስጥ መስመር የሚልኩልኝ መሴጆች ብዙ ናቸው። ሕይወታቸው በዚህ ቆሻሻ ነገር ፈርሷል። በቁመናቸው እሳት ከሰማይ እየዘነበባቸው ነው። ምክንያቱም እያዩት ያለው አጸያፊ የሴትና የወንድ ሐራም የብልግና ፊልም ነው።
سبب لمنع الرزق، سبب لأي مشكلة في حياتك، لأنك بتشاهد الزواني اللي ربنا غضبان عليهم، لأن ربنا أمرك إنك تأمر بالمعروف وتنهى عن المنكر، وإنت شايف المنكر بعينك وفرحان بيه ومتلذذ بيه. وناس كتير ماتوا وهو بيشاهدوا المواقع الإباحية. هتقابل ربنا وانت بتشاهد المواقع الإباحية؟
አንድ እውነት ልንገራችሁ፣ የብልግና ፊልም በየ social media ው የምታዩ እህት ወንድሞቼ ላላችሁበት የድህነት ህይወት ትልቁ ሰበብ እሱ ነው። ለጋብቻችሁ መዘግየት ትልቁ ሰበብ እሱ ነው። በህይወታችሁ ለሚያጋጥሟችሁ መሰናክሎች ሁሉ ዋነኛው ችግር እሱ ነው። ምክንያቱም አላህ የረገማቸውን ቆሻሻ ሰዎችን ማለትም ዚና የሚሰሩ ሴትና ወንዶችን ነው እኮ እያያችሁት ያላችሁት። ምክንያቱም አላህ ከነሱ እንድትርቁ አሊያም እነሱን ካሉበት ሐራም ተግባራት እንድታላቁ ነበር ያዘዛችሁ እንጂ የእነሱን ብልግና እንድታዩ አይደለም። ግን ይህን የሚያዩ ወጣቶች ሐራም እያዩ መመለስ ተስኗቸው እንደውም ይባስ ብለው በጊዜያዊ ሐራም ራሳቸውን ያስደስታሉ። ይህ ተግባር የአላህ ሸሪዓ ጋር ይጋጫል። እውነት ልንገራችሁ፣ ብዙ ወጣቶች የብልግና ሐራም ፊልም እያዩ የሞቱ አሉ። ኻቲማቸው በዚህ የተበላሸ። እውነት የእናንተ ኻቲማ ይህ እንዲሆን ነው የምትፈልጉት? ከነዚህ ነገር ራቁ፣ ወደ አላህ ተመለሱ፣ ተውበት አድርጉ። ከዚህ ሱስ ለመላቀቅ ዋነኛው መፍትሄ ራሳችሁን መቆጣጠር ለማትችሉ ምንም ኢንተርኔት የማይሰሩ ትንንሽ ስልኮች አሉ፣ እነሱን ያዙ። ያኔ ሐራም ውስጥ የሚያስገባችሁ የነበረው ሰበብ ስለተዘጋባችሁ ወደዛ ነገር አትሄዱም።
كل ده بسبب ايه؟
مشاهدة المواقع الإباحية، وحلها إنك تشتري تليفون ما فيهوش إنترنت. التليفونات القديمة اللي كنا بنستخدمها، هات تليفون كده اللي هو القديم ده واستخدمه. لو بتحب ربنا وعايز ترضي ربنا اعمل بالنصيحة دي، اشتري في التليفون قديم هو ده اللي تستخدمه، ما فيهوش انترنت.
ሌላው የሐራም የውሸት ዘመናዊ የወንድና የሴት ፍቅር እያላችሁ ግንኙነት ውስጥ ያላችሁ በቀጥታ ከዚህ አጸያፊ ነገር ልትወጡና ወደ አላህ ልትመለሱ ተውበት ልታደርጉ ይገባል። አንቺም እህቴ ኮስታራ ሁኚ፣ አቋምሽን አሳውቂ። የምትወደኝ ከሆነ አግባኝ፣ ከዛ ውጭ እንዳትቀርበኝ በይው። በስተመጨረሻም ደጋግሜ የምነግራችሁ ነገር ቢኖረኝ አጠቃላይ ከዱንያ ሀብትና ብልጭልጭ ነገራቶች በሙሉ ትልቁ ነገር ከአላህ የተውሂድን ሂዳያ መወፈቅ ነው። ስለዚህ አላህ ይህን እንዲሰጣችሁ ደጋግማችሁ ዱዓ አድርጉ። ለአኺራችሁ ብቻ ተጨነቁ፣ የዱንያ ብልጭልጭ እንዳያታላችሁ።
والشاب والبنت اللي بيلمسوا بعض في الحرام، انتوا لازم تتوبوا من العلاقة ديت. وفي الآخر البنت تقول إيه؟ أصل هو بيحبني وعايز يتجوزني. ده لو خطيبك ما ينفعش يلمسك، وانت بتعملي معاه علاقة كأنه زوجك. انتوا عايزين ربنا يبارك لكم إزاي؟ إزاي عايزين ربنا يوفقكم في حياتكم؟ ربنا مش هيبارك لكم. وسمعنا قصص كتير ان شاب يعرف له بنت ويمارس معاها العلاقة الجنسية، وفي الآخر ربنا حرمهم بعض، وحتى لو اتجوزوا حياتهم كلها جحيم.